ፈጣሪ ወጥቶ ከመቅረት ይሰውረን። በጣም ነው የሚያሳዝነው ማለት ነው። ዛሬ አንዲት እህታችን እንግዲህ አቡዳቢ ላይ ሐኪም ቤት ገብታ ህይወቷ አልፏል። በጣም ያሳዝናል። በጣም ልብ ይሰብራል። እባካችሁ ሁላችሁም ከዚህ ድርጊታችሁ ተቆጠቡ ነው የምላችሁ ማለት ነው። መዳም ቤት ያላችሁ ሁላችሁንም ይመለከታል። ይህን ቪዲዮ በ like ጀምሩት ሁላችሁ ማለት ነው። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የመሸባችሁም፣ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምንድን ነው? መዳም ቤት ያላችሁ እህቶቼ እባካችሁ እባካችሁ ከዚህ ድርጊታችሁ ሁላችሁም ተቆጠቡ፣ ተጠንቀቁ። በእውነት ስንት ሰው እንደወጣ ቀረ፣ ስንቶቹ ምን እንደገደላቸው በምን ምክንያት ህይወታቸው እንዳለፈ እንኳን ሳይታወቅ ስንቶቹ እንደዚህ እንደ ከንቱ እንደቀሩ ሁላችሁ የምታውቁት ነገር ነው። በስደት ሀገር ላይ ትልቁ ችግራችን ምንድነው? በመጀመሪያ ደረጃ አብዛኞቻችን ምግብ አንበላም፣ ራሳችንን አንንከባከብም። ጠዋት ተነስተን እንስካፌ፣ ቀን እንስካፌ፣ በቃ እንስካፌ አስሬ፣ ከዚያም ደግሞ ሻይ እንግዲህ በፔርሙስ አፍልተን 10 ጊዜ መጠጣት ነው እንጂ ምግብ መብላት አንችልም ማለት ነው። አንወድም። አብዛኞቻችን ለስራው ነው ቅድሚያ የምንሰጠው። እና ዛሬ እንግዲህ አንዲት እህታችን በጣም በሚያሳዝን ሁኔታ ህይወቷ አልፏል ማለት ነው። ሌላው ነገር ምንድን ነው? ስንታመም ሁላችንም አብዛኞቻችን ማለት ነው፣ አብዛኞቻችን ኢትዮጵያውያን ስንታመም ሐኪም ቤት መሄድ አንፈልግም። ራሳችንን check ማድረግ አንፈልግም። ስለ ራሳችን ምንም ማወቅ አንፈልግም። አሞናል እንላለን፣ እንተኛለን። ከዚያም በኋላ እንግዲህ የአሰሪዎቻችን የሆነ መድኃኒት ምንሽን ያመመሽ ያው በግምት ይሄ ሊሆን ይችላል ብለው እነሱ የሚጠቀሙትን መድኃኒት አውጥተው ይሰጡናል ማለት ነው። ምንድን ነው የሚለውን አናቅም። የእነሱ ህመምና የእኛ ህመም ተመሳሳይ ነው ወይ የሚለውን ነገር አናቅም። ሁሉም ሰው እኮ ተመሳሳይ ህመም ያመዋል ማለት አይደለም። ሌላ አይነት ህመም ሊሆን ይችላል እኮ ያመመን፣ ከሰዎቹ የተለየ ሊሆን ይችላል። ነገር ግን እነሱ ይህ መድኃኒት ነው ብለው የሰጡን መድኃኒት አብዛኞቻችንም እንደዚያ ነው የምንኖረው። አብዛኞቻችን ያለማካበድ ሁላችሁም ቤታችሁን ታውቃላችሁ። ሐኪም ቤት ሄደን ራሳችን አንመረመርም፣ ራሳችን check አናድርግም። ቤት ውስጥ ያለ ቀኑ ያለፈበት መድኃኒት ሊሆን ይችላል። እንደዚሁም ደግሞ የምን መድኃኒት እንደሆነ እማናውቀው መድኃኒት አምጥተው ሲሰጡን እንውጣለን ማለት ነው። ስንቶቹ እንደወጡ ቀሩ፣ ስንቶቹ ማለት ነው። ቼታችን እንግዲህ አሞኛል ስትላት ሴትዮዋ የሆነ መድኃኒት ሰጠቻት። ሐኪም ቤት ስትገባ ነው ወዲያው ህይወቷ ያለፈው ማለት ነው። ምን አይነት መድኃኒት እንደሰጠቻት ራሱ የሚታወቅ ነገር የለም። በጣም የሚያሳዝነው ነገር ማለት ነው። እና ችግር አለብን። ችግር ችግር በጣም ብዙዎቻችን ችግር ብር እንዳናወጣ እኛ ከቀረን ቀረን እኮ ነው። ከሌለን እኛ ገንዘብ ቢጠራቀም ብር ቢኖረን ጥቅሙ ምንድን ነው? እንደዚህ እንደወጡ መቅረትም አለና ለሀገራችን ለመብቃት በመጀመሪያ ደረጃ ራሳችንን መጠበቅ፣ ምግብ መብላት እንደ ማንኛውም ሰው። እስቲ ሌሎችን ተመልከቷቸው። ጠዋት ተነስቶ ማንም ነስካፌ አይጠጣም እንዳበሻ ማለት ነው። ጠዋት ተነስቼ ራሴን ለማነቃቃት ስራው ቶሎ እንዲሰራኝ በቃ ትኩስ ነገር መጠጣት አለብኝ። ጠዋት ወደ ፈላ ውሃ ውስጥ ከመጣድ ጥሩ ምግብ በልተን ወደ ስራ ብንሄድ ምን አለበት? ስንቶቹ ልባቸው እየተገነተረ እንደወጡ ቀሩ። ቤት ይቁጠራቸው ማለት ነው። በጣም ነው የሚያሳዝነው። ይብላኝ ለወላዲቱ እውነት። ስንት ሰው ነው ልጄ ትመጣለች እያለ እየተጠባበቀ በርበሩን እያየ እንደዚህ እንደወጣ የቀረው ማለት ነው። ሳይመጡ የቀሩባቸው ስንት እናቶች ናቸው። ይህ ሁሉ ችግር የራሳችን ችግር ነው። ቅድሚያ ለስራ ነው የምንሰጠው። ማያልቅ ስራ ነገም ተነገወዲያም በቃ አመትም 10 አመትም 20 አመትም ብትኖሪ እኮ ስራው አያልቅም። ያንኑ ትላንት የሰራሽውን ስራ ነው ደግመሽ ዛሬ የምትሰሪው። የምናውቀው ነገር ነው። አዲስ ስራ የለም። ስራው ለማያልቅ ነገር ግን ቅድሚያ ሁሌ የምንሰጠው ለስራው ነው ማለት ነው። ሁሌ የምንሰጠው ለእሷ ነው የምንጨነቀው ሁል ጊዜ። መዳም ጤና ሲኖርሽ ነው የምታሰራሽ ማለት ነው። ጉልበት ሲኖርሽ ነው። ጉልበትሽ ካለቀ፣ ጉልበትሽ ተተማጠጠ፣ በሽተኛ ከሆንሽ ማንም ሰው አይፈልግሽም። ይህንን ማወቅ አለባችሁ። በእውነት በጣም ነው ልብ የምትሰብሩት የምታሳዝኑት ማለት ሰው እንዴት ከጎረቤቱ አይማርም? ሁሉም እራሳቸው ላይ እስከሚደርስባቸው ድረስ ነው የሚማሩት። በቃ ተው እስቲ ምግብ ብሉ፣ ራሳችሁን ጠብቁ፣ ሌላውን ሰው ተመልከቱ፣ ሌሎችን ተመልከቷቸው። ልክ አሰሪዎቻቸው ሲመጡ ሞልዋያቸውን ይዘው እንትናቸውን እቃቸውን ይዘው በቃ ይሯሯጣሉ ወደዚያ ወደዚህ ማለት ነው። ማንም ሰው ከሌለ ግን በቃ እንደዚህ ግድ አይሰጣቸውም። ለስራው ተሰራ አልተሰራ ጉዳያቸውም አይደለም። ብዙ እናውቃለን እኛ ብዙ እኛ ጋ ያሉ ግን ዝም ብለው መፍጋት ለደቂቃ ቁጭ ማለት አይፈልጉም። መስራት መስራት በልቶ እንኳን አይሰሩም። ዝም ብለው ሳይበሉ እንደዚሁ ጉልበት ማፍሰስ፣ መበዝበዝ፣ ለተለያዩ በሽታዎች መጋለጥ። ከተጋለጥሽ በኋላ ግን ማንም ሰው ዞር ብሎ አያይሽም ማለት ነው። እንደውም አንድ የገጠመኝን ነገር ልንገራችሁ። እዚህ መናፈሻ ሁልጊዜ የማገኛቸው ሰዎች አሉና አንድ ቀን የሆነች ፊሊፒ ምንድን ነው ያለችኝ?
ውይ እናንተ አበሾች በጣም አስቸጋሪ ናችሁ። እኔ አቡዳቢ ከሆነች ልጅ ጋር አብሬ እየሰራሁ ነበረ። እኔ ሰዎቹ ወጣ ሲሉ ራሴን እጠብቃለሁ፣ ራሴን እንከባከባለሁ፣ ጸጉሬን፣ ሁሉን ሰውነቴን ለራሴ በጣም ነው። እሷ ግን ዝም ብላ መሮጥ ነው መሮጥ ነው መሮጥ ነው። አንድ ቀን ግን ወርዳ ፈረጠች አዳልጧት እና እግሯ ስትሰበር ወዲያው ወደ አገሯ ተሳፈረች እና እንደዚህ ጉድ ሆነች ብላ ለእኛ ለሁላችንም እንደው ትምህርት ይሆናችሁ። ለምንድን ነው እንደዚህ የምትሆኑት? ጤና ሲኖራችሁ እኮ ነው፣ ጉልበት ሲኖራችሁ እኮ ነው ሰው የሚያሰራችሁ። ከሌላው ለምንድን ነው የማትማሩት? እና ወርዳ ፈረጠች። ሁሌም ስትሮጥ ስትሮጥ ነው ያለች፣ ወርዳ ፈረጠች። ከዚያም በኋላ ግን እነሱ ዞር ብሎ አላዩዋትም፣ ወዲያውኑ ወደ ሀገሯ የላኳት። እኔ ግን ራሴን እየጠበቅኩ ራሴን እየተንከባከብኩ ነው የምሰራው። ልክ እነሱ ሲመጡ በቃ እንደሚሰራ ሰው በፊት ለፊታቸው ወዲያ ወዲህ ተፍ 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 እላለሁኝ ብላ ያለውን ነገር ነው እየነገረች ማለት ነው። ግልጽ ነው፣ ሁላችንም እናውቃቸዋለን። ሲጀመር እንዴት እንደሚሰሩ ሁላችንም የምናውቀው ነገር ነው። ይሄንን ምንም መደባበቅ አያስፈልግም። እና ምንድን ነው ግን አሁን እነሱ ሰዎች ወጣ ሲሉ ቁጭ በሉ፣ አላግጡ፣ ወይንም ስራ አትስሩ ምናምን ሳይሆን መስራት ጥሩ ነው፣ ተገቢ ነው። ፈጣሪ ያያል፣ እነሱ ባያዩ ራሱ ማለት ነው። ፈጣሪም በምንም ልንደበቀው ልንሸሸገው አንችልም። ግን በአግባቡ መስራት አለብን ብዬ አስባለሁኝ። ጤናችን እየጠበቅን ለነጋችንን ማሰብ አለብን እንጂ ዛሬው ሙሉ እንዲህ ስትሽከረከሪ ብትሆን እንዲ መኪናም እኮ በንዚል ብዙ ብዙ ነገር ያስፈልገዋል፣ እረፍት ያስፈልገዋል፣ ጋራዥ ይገባል፣ ገብቷችኋል? ብዙ ነገር ያስፈልገዋል ለማሽከርከር ለመነዳት ማለት ነው። የሰው ልጅም እንደዚያው ነው። እረፍት ያስፈልገናል፣ ምግብ ያስፈልገናል፣ ብዙ ነገር ያስፈልገናል። ራሳችንን ካልተንከባከብን ከዚህ በፊት የሆነች ልጅ ቪዲዮ ሰርቼላችኋለሁ አይደለ? አገሯ እንኳን እንዴት ይላኳት አገሯ እንኳን እኔ እስክሞት ድረስ ነው የሚጠብቁ ሰዎች። ምን አለበት ቢልኩኝ። ይህንን ቃል እንኳን ለማውጣት አትንፋሽ በጣም አጥሯታል። በጣም መናገር አትችልም። እነሱ ሌላ ሰራተኛም ትተዋል። ዞር ብሎም አያዋትም። የሆነ ክፍል ጥለዋታል ማለት ነው። ገብታችሁን? እዚህ ደረጃ ከመድረሳችሁ በፊት ቅድሚያ ለራሳችሁ አስቡ ማለት ነው። ቅድሚያ ሻይም ቡና ምንም ብትጠጡ ከበላችሁ በኋላ ጠጡ። ስራ ደግሞ ስትሰሩ በአግባቡ ስሩ። ለራሳችሁ አስቡ። እውነት ስራው መቼም አያልቅም እኮ፣ ስራው ቢያልቅ ራሱ ድንጋይ ፈንቅሎ የሚሉ ሰዎች አሉ። ድንጋይ። ስለዚህ እንደዚህ ለሚሆኑ ሰዎች ምንድን ነው ያለ አግባብ 24 ሰዓት ተገትሬ የምውለው? በአግባቡ እሰራለሁ። እነሱ ስንት ሰዓት ነው የሚሰሩት? ጠዋት ወጥተው እኮ 2 ሰዓት 3 ሰዓት ነው የሚመጡት። ከዚያም በኋላ ቀኑ ሙሉ ተኝተው ነው የሚውሉት። እኛ ለምንድን ነው ቀኑንም ሌሊቱንም የምንሰራው? ስለዚህ ሁላችሁም ለራሳችሁ አስቡ። ሙያ ከጎረቤቴ ነው። ከጎረቤታችሁ ተማሩ፣ ከሌላ ሰው ተማሩ። ራሳችሁ ላይ እስከሚደርስ ድረስ ምንም ነገር አትጠብቁ። ጤነኛና አይምሯቸው የሚሰራ ፈጣሪን የሚፈሩ ሰዎች ሲጀመር ከሰዓት ሲሆን ምን ይላሉ? እረፍት አድርጉ ይላሉ። እረፍት አድርጊ፣ ትንሽ ረፊ፣ በቃ እዚህ ቦታ ሄደሽ ጋደም በይ፣ እንደዚህ የሚሉ ሰዎች አሉ። ትክክለኛ ሰዎች ማለት ነው። ትክክለኛ ለሆኑት ደግሞ ሌሊቱ ሙሉ ብትሰሪ የላቸው ራሱ እርካታ የላቸውም። ታዲያ ለእነኚህ ምን ያስፈልጋል? ዋጋ መክፈል አስፈላጊ ነው ብዬ አላስብም። እና ለራሳችሁና ለቤተሰቦቻችሁ አስቡ። የሆነ ነገር ስትሆኑ የምትጎዱት የምትወዷቸውን ሰዎች፣ የሚወዷቸውን ሰዎች፣ ከምንም በላይ እናታችሁን አባታችሁን ነው። ማንንም አትጎዱ። ይሄን ማወቅ አለባችሁ። ለማንኛውም ቤተሰቦቼ እንግዲህ ዛሬ ትምህርት ከሆናችሁ ብዬ ነው ቪዲዮ ይዤላችሁ የመጣሁት። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛ። አምላክ ሀገራችንን ሰላም ያደርግልን። ቻው።